እንግዲህ ሆስፒታል ውስጥ እንዳለህ ነግረኸኛል እና ያው 10 ቀን ለሚጠጋ ጊዜ ሆስፒታል ውስጥ አሳልፈሃል። በመጀመሪያ ደረጃ እንዴት ነው ለኮሮና ቫይረስ የተጋለጥከውና እንዴትስ አድርጎ ጀመረ? እስቲ ብታሳውቀን።
ያው አጀማመሩ በጣም ከፍተኛ የሆነ ቁርጥማት ነበረብኝ እና ያንን ቁርጥማት እና ከፍተኛ የሆነ ብርድ ይሰማኛል። ልብስ ደራርበን መኝታ ውስጥ ብንገባ በጣም ኃይለኛ ብርድ ነው ያለው። ከፍተኛ የሆነ ቁርጥማት አለብኝ። እኛ የምንኖረው ካምፕ ውስጥ ነው እና የካምፑ ቀይ መስቀል ካምፕ ውስጥ ነው ያለነው። የካምፑ ሰዎች መጥተው temperature ኣችንን ለኩ። ያመኝ የ temperature ን ለኩ፣ 38 ሆነ። ለብቻ ለይቶ ማቆያ አቆዩኝ። እዛ ትንሽ ቆየሁኝ። እዛም ትንሽ ቀን ቆይቼ ትንሽ ለውጥ አለኝ አልኩኝና ወረድኩኝ። በመነጋታው አልቻልኩም። ትኩሳቴ over ጨመረ። ከዛ ተመልሼ ለይቶ ማቆያ እንትን አሉኝና ወደ ከተማው ሌላ ለይቶ ማቆያ ወሰዱኝ ማለት ነው። እና ከተማ ውስጥ ያለው ለይቶ ማቆያ ብዙ ሕዝብ ነው ያለበት እና እዛ ብዙ ዶክተሮች እና ነርሶች አሉ። እዛ ብዙ ዶክተሮች እና ነርሶቹ ዶክተሩ አየ ተከታተለኝና የኔ ትንሽ ከበድ ስለሚል ሆስፒታል መሄድ አለበት ተባልኩኝ። ሆስፒታል ሄድኩኝ ማለት ነው። እና ሆስፒታል ከገባሁ በኋላ ትኩሳቴ 39.8 ገባው። ራስ ምታቱ over ጨመረ። በቃ ስቃዩ ልነግር አልችልም። በጣም ከባድ የሆነ ስቃይ ነው ያለው። ይሄ ከውስጤ የሚወጣው ትኩሳት ይሄ ከንፈሬን እና የአፌን ውስጥ በጣም በከፍተኛ ሁኔታ አክስሎታል። ማለትም የተቀቀለ እንትን ነው የሚመስለው። በቃ ከውስጤ በሚወጣው ትኩስ አየር ማለት ነው። እና በቃ እና በጣም ኃይለኛ ስሜት ውስጥ ነው የሚከተው። እንቅልፍ ምግብ አትበላም፣ እንቅልፍ አተኛም እና በጣም ኃይለኛ ስቃይ ነው ያለው። እጅግ በጣም ኃይለኛ ስቃይ፣ በጣም የሚከብድ ስቃይ ነው ያለው። ለመግለጽ ይከብዳል። አሁን አልፎ ስታወራው ነበር ስትለው በጣም ያው እኛ ሰዎች ስለሆንን አንረሳም፣ እንረሳለን። ግን በጣም ነው የሚከብደው ለመግለጽ ቃላት በዛ ሰዓት የነበርኩበትን ሁኔታ ማለት ነው። አላኩል ያህል ሁሉም ነገር አልሐምዱሊላህ በአላህ ተውፊቅና እርዳታ አለፈ እና ያው ይህን ለማውራት በቅቻለሁ።
ሆስፒታል በነበርክበት ሰዓት ምን አይነት ሕክምና፣ ምን አይነት እንክብካቤ ነበረ የሚደረግልህ? እና ያው ቀደም ሲል ከስደተኛ ካምፕ መጀመሪያ ወደ ማቆያ ከዛ በኋላ ወደ ሆስፒታል እንድትገባ መደረጉን ነግረኸኛል። እና ምን አይነት እንክብካቤ፣ ምን አይነት ሕክምና፣ ምን አይነትስ መድኃኒት ነበረ ሲሰጥህ የነበረው?
እንዴ፣ በጣም ብዙ ምርመራ ነው የተደረገልኝ። ከራጅ CT scan ተደርጌያለሁኝ። የልቤን ምት check እያደረጉታል። የደሜን ውስጥ ያሉ ኦክሲጅን፣ እንደገና ደግሞ ሳምባይ ንጹህ መሆኑን፣ እንደገና ደግሞ የመተንፈሻ አካላቶች በጠቅላላ እንትን ጠቅላላ ምርመራ ይደረግልኝ ተደርጎልኛል። ወዲያው ግሉኮስ ነው የተደረገልኝ። ምክንያቱም ከዛ በፊት ወደ 4 ቀን ነው 5 ቀን ምግብ በልቼ አልነበረም። እዛ በነበርኩ ካምፕ በነበርኩበት ሰዓት ምግብ ቢመጣልኝም ምግቡ ገና ሲቀርበኝ ሽታው እንትን ይለኝ ነበረ፣ በቃ እንኳን እሱም በልቼው አይደለም፣ ውስጤ ያለውን የምጠጣውን ውሃ ራሱ vomit ሊያደርገኝ ይፈልጋል። እና በጣም እንትን ነው የሚፈጥርብኝ የነበረው። እና ሆስፒታል እንደገባው ከፍተኛ ምርመራ ነው ያደረጉልኝ፣ በግሉኮስ በምናምን። ከዛ እንደገና በሽታው ብዙን ጊዜ ትኩሳቱንና ራስ ምታቱን treat የሚደረገው በእንትን ነበረ፣ በፓራሲታሞል። ለምሳሌ እዛ ከእንትኑ ማቆያው ቦታ ላይ ፓራሲታሞል 500 ግራም የሚወሰደው የነበረው እኔ በጣም high ስለነበረ 1000 ግራም ነበር የሚሰጠኝ የነበረው የምወስደው ማለት ነው። አሁን እዚህ ሆስፒታል ከገባው ግን በፈሳሽ መልክ በእንትን ነው የሚሰጠኝ፣ በግሉኮስ ጋር አብሮ ማለት ነው። ስለዚህ በጣም በጣም ከፍተኛ ለውጥ አለው እና በደንብ ነው የሚንከባከቡኝ። ተጨማሪ ደግሞ የምመገበው ምግብ ያመጡልኛል ምናምን። እና እዚህ ሕክምናውን ሲሰጡኝ እንደ ስደተኛ አይደለም፣ እንደ አንድ ሰው ነው ሕክምናውን ሲሰጡኝ የነበረው ማለት ነው። እንደ ሰው፣ እንደ ዜጋ ነው በቃ እንጂ የተለየ ምንም ነገር አልተደረገልኝም። ሌላው አንድ class ውስጥ ለብቻዬ ነው። ከኔ ውጭ ማንም ሰው አይኖርም፣ አይገባም። ዶክተሮቹና ነርሶቹ በየጊዜው እየመጡ የደም ግፊቴን ይለካሉ፣ temperature ኤን ይለካሉ። እንደገና ደግሞ ይሄ ምንድን ነው ትንፋሽን ማለት ነው፣ እሱንም ይለካሉ። እና ምንጊዜም በቃ እና ደም ወስደዋል። ደም መጀመሪያ ላይ ወሰዱ። እንደገና ሁለት ጊዜ ነው። አሁንም ዛሬም ወስደዋል። አሁን እየጠበቅኩ ያለሁት የውጤቱን ነው። አሁን እንደገና ኮሮና መሆኑን ለማረጋገጥ ብሎ አፍንጫዬ ውስጥ እንደዚህ ሰርስረው ፈሳሽ ከአፍንጫዬ ውስጥ አስገብተው ወስደዋል። እንግዲህ ውጤቱን እየጠበቅኩኝ ነው ያለሁት። እኔ አሁን ሙሉ ጤነኛ ሆኛለሁ። አልሐምዱሊላህ ረቢል ዓለሚን።
ኮሮና ብዙ ጊዜ በእድሜ ገፋ ያሉ ሰዎችን ወይም ደግሞ ሌላ በሽታ ያለባቸውን ሰዎች የበለጠ ያጠቃል ይባላል። አንተ በእድሜስ እንዴት ነህ? ያለህስ የጤና ሁኔታ ምን ይመስላል?
እኔ አልሐምዱሊላህ ረቢል ዓለሚን በእድሜ 35 ዓመቴ ነው። አልጠጣም፣ አላጨስም፣ የምንም አይነት ሱስ ባለቤት አይደለሁም። እንዲሁም ምንም አይነት ሌላ ተጨማሪ ህመም የለብኝም። እንዳልከው የሱሰኛ ከሆኑ፣ ደባል ሱስ ምናምን ካሉባቸው እና ሌሎች ተጨማሪ በሽታ ካሉባቸው እንዳየሁት ለመቋቋም በጣም ነው የሚከብድ። እኔ የታየኝ ያ ሁሉ ስቃይ፣ ያንን ሁሉ ስቃይ ሳይ እነዛ ትላልቅ ሰዎች በምን ቅዋቸው ይችሉታል ነው ያልኩት። በቃ እንደዛ በፍጹም ሊችሉት የሚችሉት አይደለም። ምንም ልጅ በቃም አቅም በጣም በጣም ነው። ጭንቅላትን እንዴት ማድረግ ትችላለህ? ቆርጣ ችለው ራስ ምታቱን ማለት ነው። በቃ እንደው ዝም ብሎ የምትቀጠቀጠው ነው የምትመስለው የሚመስልህ። በቃ ምንም ማድረግ ወይ ተነስታ አትጋጭ ምንም አትል፣ በጣም ነው በቃ የምታደርገው ሁሉ ነው የሚጠፋ ማለት ነው። እና በጣም ራስ ምታቱ በጣም ይከብዳል። እና ለትላልቅ ሰው በጣም ቻሌንጁ በጣም challenge ነው። እና ይሄ ነው እኔ ያየሁት በጣም።
እንግዲህ ራስ ምታት፣ ትኩሳት፣ ደረቅ ሳል እነዚህ ነገሮች አሉና እንደ በሽታው ምልክት ይታያሉና አንተን የበለጠ የሚያስቸግርህ የትኛው ነበረ በሆስፒታል ቆይታህ ላይ በነበርክባቸው ጊዜያቶች ውስጥ?
ትኩሳቱና ራስ ምታቱ ነው በጣም ትልቁ ፊት ነው ማለት ነው።
ሳል አልነበረብህም?
ሳል አለብኝ። የዛን ሰዓት ሳሉ ብዙም እንትን አይልም።
ሳሉ አሁን የመጣው ወደ ኋላ ላይ ነው። ከመጀመሪያውም ሳሉ እንትን አይልም፣ አልፎ አልፎ ነው ብቅ ይልና ይጠፋል የነበረው እኔ ጋ ማለት ነው። እና ከዛ በኋላ ነው ትኩሳቱና ራስ ምታቱ ረገብ ሲል አሁን ነው ሳሉ የመጣው ማለት ነው። እና ሳሉ ብዙም እኔ ከሁለቱ አንጻር ሳየው ለእኔ ሳሉ ምንም ማለት አይደለም ነው የምለው።
እና በአውሮፓ ውስጥ እንግዲህ ስደተኛ ነህ፣ በስደት ላይ ነው ያለኸው፣ ስደተኛ ካምፕ ውስጥ ነው ያለኸው። ብቻህን ደግሞ ሆስፒታል ውስጥ ነበርክ። እንደነገርከን ከሆነ ይደረግልህ የነበረው የጤና እንክብካቤ ወይም ሐኪሞቹ ያለምንም ማዳላት ነበረ ሕክምና ሲሰጡ የነበሩት ማለት ነው። ግን ብቻህን ሆነህ ይህንን በሽታ በምትታገልበት ሰዓት ምንድን ነው በተስፋ እንድትጋፈጠው ያደረገህና መንፈሰ ጠንካራ እንድትሆን ያደረገ? ከዛም አልፎ ደግሞ ህዝብ ከኔ ችግር መማር አለበት፣ ኢትዮጵያውያን እየተዘናጉ ነው እና አንዳንድ ነገሮችን ስመለከት መዘናጋት ይታያልና መልእክት ማስተላለፍ ፈልጋለሁ ብለህ ነው የመጣኸው እና ምንድን ነው በዛ ሰዓት መንፈሰ ጠንካራ አድርጎ ባልጋህ ላይ ይሄንን ኮሮና ቫይረስ ወይም ኮቪድ-19 እንድትዋጋ ያደረገ?
እኔ በዛን ሰዓት ምንጊዜም ሰላቴን አልተውም። ሰላቴን በጣም በአግባቡ ጠብቄ ሰግዳለሁኝ እና ዚክሬን አልተውም። ኢስቲግፋር አበዛለሁኝ፣ ሰለዋት አበዛለሁ። እንዲሁም ደግሞ ቁርአንም አዳምጣለሁ። ለመቅራት ራስ ምታቱ ስለማያስችለኝ አዳምጣለሁ። እነዚህ ነገሮች ናቸው የጠቀሙኝ ማለት ነው። በጣም ጥንካሬ የሰጠኝ ይሄ ነው። ከዛ ውጪ ይሄ ነው በቃ የኔ ብርታቴ ይሄ ነው የነበረው። ሰላቴና ይሄ ዚክር የማደርጋቸው ዚክሮቼ እና እንደገና ደግሞ የቁርአን የማዳምጠው ቁርአን ነው በቃ የነበረው ማለት ነው። ከዛ ውጪ ደግሞ ያው እንዳልከው እኔ እንደነገርኩ አገር ቤት ብዙ ወንድሞቻችን ቤተሰቦቻችን እዛ ነው ያሉት እና ለነገሩ ትኩረት ሳይሰጡ የዕለት ጉርሳቸውን እንደሚያሳስቡ ያለውን የሀገሪቱ ሁኔታ እናውቃለን። ግን በተቻላቸው አቅም ባይዘናጉ ለትላልቅ ለእናት ለአባቶቻችን ሲሉ እነሱ አይችሉም። እንደውም የሀገር ቤት ሰው ይህንን እንትን ይችለዋል ብዬ አልችልም። በጣም በጣም ነው የሚፈታተነው። እኔ እነዚህ ዶክተሮች አላህ ሽቶልኝ አግርቶልኝ ይህንን ነገር opportunity ባላገኝ ምን እንደምሆን እኔ አላውቅም። ያው አላህ አንድን ነገር ሲያመጣ መፍትሄውን የሚል በጎን ይዞ ነውና አልሐምዱሊላህ ይህንን ነገር በጎን ሽቶልኝ ይህንን ላልፍ ችያለሁ። እና እዛ ሀገር ቤት ያሉ ቤተሰቦቼ ወይንም ወገኖቻችን እነዚህን ነገሮች እንደው ትኩረት ሰጥተው የሕክምና ሰዎች የሚሰጡትን መመሪያዎችና የተለያዩ ነገሮችን ተግባራዊ ቢያደርጉና እራሳቸውን ቢጠብቁ ብዬ ነው የማስበው። እና ብዙን ጊዜ አሁን እንትን ካልኩኝ በኋላ በጣም እያሳሰበኝ ያለው የዛ የሀገር ቤት ያለው ወገኖች ጉዳይ ነው። እና ለዛ ነው ወደ አንተ ጋር የደወልኩት። እና እስቲ እና በጣም የበሽታው አስከፊ ከባድነት ስላየሁት ለዛ ነው።
አዎ፣ እንግዲህ ያው የበሽታው አስከፊነትን አንተ ስላየኸው ለሕዝብ መልእክት ማድረስ አለብኝ፣ የኢትዮጵያ ሕዝብ መጠንቀቅ አለበት፣ ራሱን መጠበቅ አለበት በሚል እሳቤ ነው ያገኘኸኝ ማለት ነው። ያው አንተም ለቤተሰብ መታመምህን ስላላሳወቅ ስምህንና ያለህበትን ቦታ ሳንገልጽ በደፈናው አውሮፓ መሆኑን ብቻ ተናግረን ነው ይህንን ቃለ ምልልስ እያደረግን ያለ ነው ማለት ነው። ሆስፒታል ከገባህ ከ10 ቀናቶች በኋላ ተመልሰህ ጤናህን በተወሰነ ደረጃ አግኝተህ ከተመለስክ በኋላ ኢትዮጵያ ያለችበትን ሁኔታ ስትመለከት ሕዝባችን ላይ መዘናጋት እንዳለ በ social media በተለያዩ ነገሮች ላይ እያየኸው ነው ያለኸው እና ይሄ መዘናጋት እንዳይኖር ወይም ደግሞ ይሄ የመጣው ወረርሽኝ አይደለም በመዘናጋት ቀርቶ አንተ ባለህበት የአውሮፓ ሀገር ራሱ በጣም አስቸጋሪ እንደሆነ እየነገርከን ነው ያለኸው እና ከምታየው ህዝባችን ምን አይነት ጥንቃቄ ማድረግ አለበት? ግማሹ ያው ፈጣሪ ያመጣውን ፈጣሪ ይመልሰዋል፣ በፈጣሪ ተመክቼ ያለሁኝና ምንም አይደርስብኝም እያለ መዘናጋትንም ያሳያል። ግማሹ አፍሪካውያንን አይነካም ይላል። ግማሹ በባህል መድኃኒት ይህንን ነገር ልናስወግደው እንችላለን ይላል እና የተዛባ ነገር አለና በዛ ላይ እስቲ ምን የምትለው ነገር አለ?
ልክ ነህ። እኔ አፍሪካውያን ምናምን አይያዙም። እኛም እዚህ ካምፕ ውስጥ እያለ ጥቁርን አይዝም ምናምን ምናምን፣ ይሄ በቃ ፌስቡክ ላይ እኛ ከምናነባቸው ስናወራበት የነበረ ጉዳይ ነው እዚህም እያለን ማለት ነው። ነገር ግን ማንንም እንደማይምር ከዚህ በደንብ የታየ ጉዳይ ነው። እኔ የሀገሬ ሕዝብ ከጎኑም እያው አንድ ሁለት እያለ ጀምሯል። ስለዚህ ለእኔ ብለህ ስማ ብዬ ነው ማለት የምናገረው። ምክንያቱም ታሞ ከመማቀቅ አስቀድሞ መጠንቀቅ ይላል። ስለዚህ ነገራት እሳት ውስጥ ገብቶ ከመሰቃየታችሁ ስቃይ ውስጥ ከመግባቱ በፊት ራሱን ቢጠብቅ፣ የሕክምና ባለሙያዎች የሚሉትን እያንዳንዱን ነገር በተግባር ላይ ቢያውል፣ ቤተሰቡን ራሱን ከጠበቀ ቤተሰቡን ይጠብቃል። ቤተሰቡ ከተጠበቀ ደግሞ አካባቢው ከተጠበቀ ሀገር ትጠብቃለች። ስለዚህ እንደ የኛ የጤና ሽፋን የሚታወቅ ነው። አቅምም ምንም የለንም። ስለዚህ ይሄን ነገር ከግንዛቤው አስገብቶ የአላህ ጉዳይ ከግምት እንዳለ ሆኖ አላህም ሰበብ ይፈልጋል። ያለ ሰበብ ምንም ነገር እንትን የለውም። ለሁሉም ነገር ሰበቡን ማድረስ አስፈላጊ ስለሆነ ሰበቡን ማድረስ ግድ ይላል። ስለዚህ ሰበቡን እያደረሱ ጥንቃቄ ቢያደርጉ ብዬ እላለሁኝ።
ጥሩ፣ እንግዲህ በጣም አመሰግናለሁ። ያለህበትን ሁኔታ እየተከታተልን እኛም እናሳውቃለን። ይሄ ነገር ህዝባችንንም ያስተምራል። ካለህበት በሽታም ተላቀህ እንደዚሁም ደግሞ በስደተኛ ካምፕ ውስጥ ነው ያለኸውና ወደምትፈልገው ሀገርም ደርሰህ ህልምህን ምኞትህን ታሳካለህ ብለን ተስፋ እናደርጋለን። እንግዲህ በጣም አመሰግናለሁ። አዎ፣ በጣም አመሰግናለሁ።
አመሰግናለሁ። ጀዛኩሙላህ ኸይራ።
አላህ ያጠንክርህ፣ አላህ ይማርህ። እንግዲህ ድምፅህን እናሰማለን።
አሚን።
እሺ፣ በርታ እንግዲህ።
ኢንሻአላህ፣ ኢንሻአላህ፣ ኢንሻአላህ።